አእምሯችሁ ላይ ትልቅ ተጽዕኖ የሚያመጣ ወይም አእምሯችሁ ትልቁን ስፍራ የሚይዘው እንዴት እንዳስተማራችሁት ነው። ለአእምሮ የምትከፍለው sacrifice ወሳኝ ነው። አንተ ከአእምሮ ውጭ ልትሆን አትችልም። ሰው ማሸነፍ ካለበት የራሱን አእምሮ ነው። የጦር ሜዳው የራሱ። በህይወት ውስጥ አዲሱን ሰው መሆን ትፈልጋለህ። የተለወጠ ማንነት ይዘህ መውጣት ትፈልጋለህ። መንገዱ አንድ ነው፣ አእምሮህን ማስተካከል። በህይወት ስትኖር እንድታስተካክል የተፈቀደልህ ነገር ቢኖር አእምሮህ ነው። አእምሮህን እንዴት ነው የምታስተምረው? አእምሮህ እርሻ ነው ብያለሁ።
አእምሮ ለውጥ እስካላገኘ ድረስ ህይወትህ ተመሳሳይ።
አእምሮ የተማረውን ነገር ነው ወደ ውጭ አውጥቶ የሚያሳይ። አእምሮ እንደ እርሻ የፈለግከውን ተከልበት ይበቅላል። ሰባቱ የእግዚአብሔር መንፈሶች ብሎ ኢየሱስ ላይ ያረፈው ሰባቱን ስትመለከታቸው የሚያመለክቱት ስለ አእምሮ ነው። የዛን ጊዜ እውቀትን ስታበዛ ይላል። ከዛ በኋላ እግዚአብሔር መፍራት ታውቃለህ። አእምሮ እያደገ ወይም ደግሞ አእምሮ እየሞተ የሚሄድ ፍርሃት ሌላኛው basic የሆነ ጭንቅላትን የሚይዝ ነገር ነው። አእምሮክ ያንተ አቅም ነው። አእምሮክ ያንተ ችሎታ ነው። አእምሮክ ያንተ ምጥቀት ነው። አእምሮክ ከልቤ እነግርሃለሁ መንፈሳዊ ህይወትህን የሚያሳድግ። ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ ከፍቅር በስተቀር ምንም አይነት ዕዳ የሌለበት ልጅ። በህይወት ዘመን ስትኖር ራእይ ያስፈልጋል ብለናል። በራእይ ውስጥ የመውጣት የመግባት የመሄድና እዛኛው ደግሞ በዛ ከክብር ወደ ክብር መውጣት ያንተ ድርሻ ነው ብዬ አምናለሁ። በዚህ በራእይ ውስጥ ያለውን አካሄድ ወይም ደግሞ በራእይ ውስጥ ያለው አሯሯጥ ምን ይመስላል? ስለዚህ ራእይ በአእምሮክ ውስጥ ነው ያለው ማለት ነው። አእምሮ ማስቀመጫው አእምሮክ ውስጥ ነው። እጅክ ላይ ወይም እግርክ ላይ ወይም ደግሞ ሆድክ ላይ ወይም ጀርባክ ላይ አይሆንም ራእይክ። ራእይክ የሚሆነው አእምሮክ ውስጥ ነው። አእምሮክ ደግሞ ትልቁን የሚያዘው ነገር ማለት ኑሮህን፣ ህይወትን፣ በሚቀጥለው ዘመን የሚሆነውን ነገር ሁሉ የሚሰራው ከዚህ ከአእምሮ ጋር በተያያዘ መልክ ነው። ስለዚህም አንድ እውነታ እንድታውቅ እወዳለሁ። በዚህ በመንፈሳዊ ዓለም ላይ የምትመለከተው ነገር gift የሚባል ነገር አለ፣ ስጦታ የሚባል ነገር አለ። እግዚአብሔር ስጦታን ሰጥቶሃል። እግዚአብሔር ስጦታን ከሰጠ አንዱ ስጦታ ከአእምሮክ ነው ብዬ አምናለሁ። አንዱ ስጦታ ከአእምሮክ ነው። በአእምሮክ ደግሞ ምንድን ነው ሲባል ለአእምሮ ልትሰራው የሚገባውን ነገር ተሰጥቶታል ማለት ነው። እግዚአብሔር ልትሰራው የሚገባውን ነገር በአእምሮክ ውስጥ ሰጥቶ ካለ ወይም ደግሞ አስቀምጦት ካለ በዛ ባለው ነገር ላይ መንቀሳቀስ፣ ማድረግ፣ መፈጸም ወይም ደግሞ እንደዚህና እንደዛ ማድረግ ያንተ ድርሻ ነው። ያንተ ድርሻ ሆኖ ሳለ ነገር ግን ካንተ ድርሻ መውጣት የምትችለው አንተ ነህ። ድጋሚ እላለሁ፣ ያንተ ድርሻ ሆኖ መውጣትና መግባት የምትችለው አንተ ነህ። ስለዚህም አንድ ትልቅ ነገር ተረዳ። በህይወትህ ምን መሆን ነው የምትፈልገው? ምን ማድረግ ነው የምትፈልገው? ምን መስራት ነው የምትፈልገው? ምን መፈጸም ነው የምትፈልገው? ይሄ ሁሉ መፈጸሙ ማድረጉም እነዚህና እንደዛ የምትላቸው ነገሮች በሙሉ ያሉት በምን ውስጥ ነው? በአንተ በጭንቅላት ውስጥ ነው። ምን አይነት gift አለኝ? አሁን እንግዲህ ይሄ ነው ትልቁ ጥያቄ። ምን አይነት gift አለኝ? ምን አይነት ስጦታ እግዚአብሔር ሰጥቶኛል? ያንን ስጦታዬን እንዴት ማሳደግ እችላለሁ? ያንን ስጦታዬን እንዴት ማስወጣት እችላለሁ? ያንን ስጦታዬን ለዓለም እንዴት ማበርከት እችላለሁ? ያንን ስጦታዬን ለዓለም ብቻ ሳይሆን ለዚህ ለትውልድ ራሴ እንዴት ተጠቃሚ ደግሞ መሆን እችላለሁ? ምክንያቱም ለተሰጠህ ነገር ላይ ታታሪ ሰራተኛ ሆነህ እንድትሄድ ነው እግዚአብሔር የሚፈልገው። ታታሪ ሰራተኛ ወይም ደግሞ ለዛ ነገር ሟች፣ ለዛ ነገር የምትገባ፣ ለዛ ነገር የምትወጣ ሰው ሆነህ እንድትሄድ ነው እግዚአብሔር የሚፈልገው። አንተ እኮ ከልቤ እነግርሃለሁ፣ በዚህ በመንፈሳዊ ዓለም ውስጥ ስትመጣ በመንፈሳዊ ዓለም ውስጥ የተመዘገብክበት ማህደር የተለየ ማህደር ነው። ምክንያቱም ከእናትህ ማህፀን ለይቼሃለሁ፣ አንተ የኔ ነህ ብሎ የተናገረው እግዚአብሔር ያ ለኔ ነህ ካለ ምን እንድትሰራ ነው የእሱ የሆንከው? ምክንያቱም እዚህ ምድር ላይ አጀንዳ እግዚአብሔር አለ። Even ሰው አይኑረው ወይም ደግሞ አንተ ራስህ እንኳን አይኑር፣ ነገር ግን እግዚአብሔር ግን አጀንዳ አለው ብሎ መነሳት ራሱ አንድ ትልቅ ነገር ነው። ስለዚህም gift ን የሰጠህን እግዚአብሔር ፊት ላይ መውደቅ፣ በ gift ለሰጠ እግዚአብሔር ፊት ላይ እለት እለት ማግኘት ያስፈልግሃል ብዬ አምናለሁ። አንድ ነገር ተረዳ። በህይወት ዘመን ላይ በሙሉ ይሄ የምትሄድበት መንገድ ወይም ደግሞ gift የተሰጠህ ነገር ላይ የምትወጣበት የምትገባበት መንገድ ላይ አንተ ነህ ወሳኙ part የምትጫወተው። ድጋሚ እላለሁ፣ አንተ ነህ ወሳኙ part የምትጫወተው። ራስህን መስጠት፣ በዛ ነገር ራስህን ማሰር፣ በዛ ነገር ራስህን ምን ባሪያ አድርገህ ማስቀመጥ። ምክንያቱም ራስህን ጆሮህን በስተክ ለዚህ ነገር ባሪያ ሆኛለሁ ብለህ እስካልወጣ ድረስ gift ክ መንቀሳቀስ አይችልም። ምንም እንኳን መልካም የሆኑ gift ኦችን እግዚአብሔር በውስጥ ባያስቀምጥም ወይንም ደግሞ ያ ያስቀመጠውን ነገር ምንድን ነው እይታ ብልጭታ ብታይ ያ ብልጭታን የማሳደግ የማስኬድ ወይም የማስፈጠን ጉዳይ ያንተ ጉዳይ ነው። አንዳንድ ሰው gift ኡን ያውቀዋል፣ ነገር ግን አንድ ቀን እሰራዋለሁ፣ አንድ ቀን አደርገዋለሁ፣ አንድ ቀን እፈጽመዋለሁ፣ አንድ ቀን እንደዚህና እንደዛ እያለ ያስቀምጠዋል። ስለዚህ አእምሮክ ያንን ይለምድና በህይወት ዘመን ላይ succeed ሳታደርግ ትኖራለህ። ስኬታማ ሰው ሳትሆን ትወጣለህ። ስኬታማ ሰው ሳትሆን ትገባለህ። ስለዚህም ለምን በዚህ አይነት መንገድ ውስጥ እድሜህን ሁሉ ትፈጀዋለህ? ለምን በዚህ አይነት መንገድ ውስጥ እድሜህን ሁሉ ታጠዋለህ? እግዚአብሔር እኮ አንድ ነገር አድርጎልሃል። ያው እግዚአብሔር ምስክሬ ነው። እግዚአብሔር አንድ ነገር አድርጎልሃል። ይህም ያደረገው ነገር ምንድን ነው ብለህ ብትመለከተው ለአንተ እግዚአብሔር ዋጋ ከፍሎልሃል። ደግሜ እላለሁ፣ ለአንተ እግዚአብሔር ዋጋ ከፍሎልሃል። ዋጋ ስለከፈለልህ በዛ በከፈለልህ ዋጋ የመውጣት፣ የመግባት፣ የመሄድ ጉዳይ ያንተ ጉዳይ ነው። ምን አይነት ሰው መሆን ነው የምትፈልገው? በዛ በምትፈልገው ሰው ላይ ምን ኢንቨስትመንት እያደረግክ ነው? ስለዚህም እግዚአብሔር በውስጥ ያስቀመጠው ስጦታ አለ ብለህ የምታምን ከሆነ መጸለይን አታቋርጥ። ደግሜ እላለሁ፣ መጸለይን አታቋርጥ። በየቀኑ ስለተሰጠክ ስጦታ ወይም ስለተሰጠክ gift ምን ማለት መጸለይን አትርሳ። ሰጪውን አትርሳ። ሰጪውን ላይ አውራ። ከሰጪው ጋር ተገናኝ። ከሰጪው ጋር ራስን አለማምድ። ከሰጪው ጋር ራስን አስገባ። በዛ ነገር ውስጥ እስካልገባ ድረስ እኔ እነግርሃለሁ፣ fed up ታደርጋለህ፣ ቶሎ ትተዋለህ። ሰው ስኬታማ የሚሆንበት ትልቁ issue ምንድን ነው ሲባል የሚያግዘውን አምላክ ከሱ ጋር እንዳለ ማወቁ ነው። የሚያግዘው አምላክ ያ የሰጠውን ጸጋ፣ የሰጠውን የኑሮ ዘይቤ፣ የሰጠውን አኗኗር፣ የሰጠውን አገባብ፣ የሰጠውን አወጣጥ በዛ የመኖሩ ምክንያት እሱ እንደሆነ አውቆ ስለዚህም ወደ ሰጠው ነገር መፍትሄ ፍለጋ መምጣት። ምክንያቱም ሁሉን ነገር አታውቅም፣ ሁሉን ነገር የማወቅ ነገር አልተሰጠህም። ነገር ግን እለት እለት እያወክ የሚገባህን ነገር የሚያሳይ መንፈስ አለ እንጂ። ደግሜ እላለሁ፣ ሁሉን ነገር እንድታውቅ ሁሉን ነገር አውቀህ የተፈጠርክ ሰው አይደለም። ነገር ግን አንድ ነገር ተፈጥሮልሃል፣ አንድ ነገር ሆኖልሃል፣ አንድ ነገር መልካም ሆኖልሃል። ይህም መልካም የሆነው ነገር እንዲህ ብዬ ላውራ፣ መልካም የሆነው ነገር ከአንተ ጋር እንዲወጣ ትፈልጋለህ? መልካም የሆነው ነገር ከአንተ ጋር እንዲገባ ትፈልጋለህ? የመጀመሪያ step one ተረዳ። እሱም በህይወት ዘመንህ በሙሉ ራእይህን የሰጠክ ወይም ስጦታህን የሰጠክ ወይንም ይህን አእምሮ የሰጠክን አመስግነው። ወደ እሱ ና፣ ከእሱ ጋር ጸልይ፣ ከእሱ ጋር ዋል፣ ከእሱ ጋር ተነጋገር። ምክንያቱም ብዙ አዳዲስ ነገሮች ያን የሰጠ አምላክ እንዴት accomplish ወይም እንደምትሰራው አታውቅምና ልታውቅ የሚገባውን ነገር ሊያስረዳክ ስለሚችል that's why ጸሎት የሚያስፈልገው። ሰው በራእይ ውስጥ ወይም ደግሞ በተሰጠው gift ውስጥ የሚኖር ሰው ከሆነ ይህን ማድረግ አለበት። Wisdom እኮ ማለት፣ ጥበብ ማለት እኮ አደራረግን ማወቅ ነው። አደራረግን ለማወቅ ደግሞ ምን ማወቅ አለብህ? አእምሮህን መስራት አለበት። አእምሮህ ማመን አለበት። አእምሮህ መለወጥ አለበት። አእምሮህ እንዲህና እንደዛ መሆን አለበት። አእምሮህን ካላስተማርከው እንዴት ነው የምትሆነው? አእምሮህን ካላስተማርከው እንዴት ነው የምትወጣው? ስለዚህም gift ኡን ለመጠቀም የምትፈልግ ሰው ነህ። Gift ኡን ለመጠቀም ውስጥ የተሰጠክን gift ለመስራት የምትጠቀም ሰው ነህ። ወፊቱ ውደቅ፣ ልለምንህ፣ ንገረው። የጀመርኩት ባንተ ነው፣ የምጨርሰው ባንተ ነው በለው። የቆምኩት ባንተ ነው፣ የምሄደው ባንተ ነው በለው። የተዘጉ ደጆች አሉ። ዝም ብለህ ተናገረው፣ ይከፈታል ብለህ። ለምንድን ነው ይከፈታል የምትልበት ምክንያት? ምክንያቱ አንድ ነው። የህይወት ምዕራፍን መካፈል የምትፈልግ ሰው ከሆንክ፣ የህይወት ምዕራፍን መውጣት የምትፈልግ ሰው ከሆንክ፣ የህይወት ምዕራፍን መሮጥ የምትፈልግ ሰው ከሆንክ አንተ በህይወት ውስጥ አንድ እርምጃ ተራመድ። አንተ በህይወት ውስጥ አንድ እርምጃ መሄድ ጀምር። አንተ በህይወት ውስጥ አንድ እርምጃ መሄድ ማለት ምን ማለት ነው ሲባል ፊትህን ፈልገው፣ የእግዚአብሔርን ፊት ስትፈልገው ያ ይገለጥልሃል። እንዲህ ብዬ ላውራ። እግዚአብሔር እኮ ዋናው የፈለገበት ምክንያቱ አንተን መለወጥ ብቻ አይደለም፣ ትውልድን ትለውጥ ዘንድ ነው። ስጦታክ ለሰዎች ሁሉ ይሆን ዘንድ የእግዚአብሔር ህልም ነው። እንግዲያውስ ስጦታክን ለማስፈጸም ግን የሰጠክ ነገር ቢኖር አእምሮክን ነው። ለዚህም ነው አእምሮህን ከጣልከው ስጦታውን ጥለሃል። አእምሮህን ከጣልከው ጉዞህን አጥፍተሃል። አእምሮህን ከጣልከው አኗኗርህን አጥፍተዋል። አእምሮህን ከጣልከው ከሰዎች ጋር ያለው ግንኙነትን አጥፍተሃል። አእምሮህን ከጣልከው ሩቅ መንገድ አትሄድም። ሩቅ መንገድ የምትሄድበት ነገሮች ሁሉ ተዘግተውብሃል። ንቃ አሁን በጌታ ልለምንህ፣ አእምሮህን አሰራው።
አእምሮን ስታሰራ ወደሚቀጥለው የምዕራፍ system የምትጓዝበት መንገድ ነው። መሆን ትፈልጋለህ? ስጦታ ላይ መሮጥ ትፈልጋለህ? እንዲህ አድርግ። በማለዳ ተነሳ፣ ሲመሽም ሁን ቀን ላይም ሁን እንዲህ ብለህ አውራ ለእግዚአብሔር። የሰጠኸኝ አንተ ነህ፣ የሰጠኸኝ፣ ምክንያቱም represent የምታደርገው የሰጠህን ለመስራት እንደሆነ ታውቀዋለህ። እንደዛ ማድረግ ስትጀምር እግዚአብሔር ምስክሬ ነው፣ የእግዚአብሔር እርዳታና የእግዚአብሔር መንግስት ህይወት በአንተ ይታያል። ንቃ። ህይወትን ታሸንፋት ዘንድ የተፈጠርክ ሰው ነህ። ህይወትን ትኖርባት ዘንድ የተፈጠርክ ሰው ነህ። ለሌሎች መኖርህን አሳይ። ደግሜ እላለሁ፣ ለሌሎች መኖርህን አሳይ። የሰጠህን ስጦታ ወደ እሱ ሁሌ በማምጣት ኃይል ተሞልተህ ተነሳ። Stay blessed. God bless you. I'll see you tomorrow morning.